የበርሜል ቅዱስ ጊዮርጊስ ካህናት ክስ በፍጹም ትክክል አይደለም።
የሚድኑበት የሚፈወሱበት ነው። እውነታውን ማየት የፈለገ መጥቶ ማየት።
አሁን እኔን ትምህርት ሲሰማ አባ ቃለ ሕይወት ያሰማልን ይለኛል። አንድ ነገር ቢያወርድ ቢያገኝብኝ አውርዶ እንደሚፈጠፍጠኝ አውቀዋለሁ።
አነሳሳቸው የኦርቶዶክሳዊ የሆኑ ያልተፈቀደላቸው ሰዎች አሉ።
አባ ገብረ ኪዳን የዓለም ብርሃን ለመሆን የሚበቁ አባት ናቸው።
ጸበሉን የሚያጠላሉ ሰዎች ግን መመለስ አለባቸው። አንዳንድ
አያሳየኝ ብሎ አስመሳይ። ድሮም እኔ ገምቼ ነበር ነው የሚለው። ሰውን እኔ አውቀዋለሁ። ስለዚህ እንደው በሰው እጅ አትጣሌ በሉ እስኪ በሉ በሉ፣ እውነቴን ነው።
ይህ የሰይጣን መልእክት ነው።
ተስፋ ሰጪ የሆነውን ጸበል ተስፋ እያስቆረጠ ለሰው ይሁንታ ወይም ደግሞ የውሸት አቅጣጫ የሚመስል ዝም ብሎ እያወሩ ብዙ ሰላም እንዳይመጣ እያደረጉብን ያለ።
ስራ ይሰራል አምናለሁ። ጸበሉን ይፈውስበታል። እግዚአብሔር በዚያ ስራ ይሰራል። እንትናን አየሁት፣ እንትናን አየሁት። ደግሞ ሲጀመር እዚያ ጸበል ገብቼ የደገሙብኝ ሰዎች እነማን እንደሆኑ አየኋቸው።
ነገር ቅርብ ጊዜ ወዲህም አንዲት ቤተክርስቲያናችን አባት በአውደ ምሕረት ላይ በጉባኤ ላይ የተናገሩት ነገር አለ። ከእሳቸው ቃል ተነስቶ ቅዱስ ጊዮርጊስ መሄድ ተገቢ አለመሆኑ አይደለም በማለት ሲያደርጉ ቆይተዋል።
ተገለጠልኝ ምናምን እንደዚህ እንደዚህ አትበሉ። ስጋዬን የበላ በሉ፣ ደሜን የጠጣ እኔ ከእርሱ ጋር እኖራለሁ።
ሰዎቹ መጥተው አይተው ተረድተው ቢናገሩ መልካም ነው እንላለን፣ እነዚህ የሚቃወሙትን ሰዎች። ያለዚያ ዝም ብሎ በስማ በለውና በግምት የእግዚአብሔርን ቸርነት የእግዚአብሔርን ድንቅ ስራ እንጋፋለን ማለቱ ለእነሱም ጥሩ አይሆንም፣ ለሌላውም እንቅፋት ባይሆኑ መልካም ነው ብለን ምክራችንን እንሰጣለን።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ በያላችሁበት የዓለም ክፍል ሰላምታችን ይድረሳችሁ። እስካሁን ስናደርሳቸው የነበሩ ፕሮግራሞች በተለያየ case ቆመው ነበረ። አሁንም በአዲስ ተመልሰን መጥተናል። ዛሬ ወደ እናንተ ይዘናቸው የመጣናቸው ቪዲዮዎች ርዕሰ ሊቃውንት አባ ገብረ ኪዳን ግርማ በ social media በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ አማኞችና ኢ አማኞች የሆኑ በ social media ስማቸው ሲጠፋ አይተናል። አባ ገብረ ኪዳን የተናገሩት ምንድን ነው? ወደ እሳቸውም የቀረበ ክስ አለ። ክሱስ ምንድን ነው? የሰዎቹንም ከአባ ገብረ ኪዳን የተናገሩትንም በአንድ ላይ በማጠናቀር ወደ እናንተ ዘንድ መጥተናል። በመጀመሪያ አባታችን ከመናገራቸው በፊት የደብሩ አስተዳዳሪ የተናገሩት መልእክት አለ። መጀመሪያ እሳቸው የተናገሩትን ነገር እስኪ ላሰማችሁ።
በዚህ በቅርቡ አንድ ታላቅ የቤተክርስቲያናችን ሊቅ ያስተላለፉት ዩቱብ አለ። እሳቸውን ተንተርሶ ብዙ ሰው ሲናገር እንሰማዋለን። አነሳሳቸው የኦርቶዶክሳዊ የሆኑ ያልተፈቀደላቸው ሰዎች አሉ። እነሱ ልክ ባለፈው በመምህሩ የተናገሩት ንግግሮች አይነት ነገር እየቀነጨቡ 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 ጸበሉን የሚያጠላሉ ሰዎች ግን መመለስ አለባቸው። አንዳንድ ጊዜ እንዲህ አይነት ሃይማኖት እንዲህ ይላል፣ ያሳዝናቸዋል። የሆነ ነገር የሆነ ሰው ስለ ጸበልም ሆነ ስለ ታቦት ስለ መስቀልም ሆነ ትችት ከሰጠ የዚያን ሰው ቃል ተቀብሎ መንጎድ እንዲህ ያለ ኦርቶዶክስ እኮ የለም። ስም ጠርቶ በመተላለፉ ሀገረ ስብከቱ አግባብ እንዳልሆነ ተረድቷል። በውስጥ መስመር መስተካከል እንዳለበት ሰርቷል፣ እየሰራ ነው።
ይህ እንደሰማችሁት ነው። ያልተፈቀደላቸው በቤተ ክርስቲያን ስም ገብተው የቤተ ክርስቲያንን ስም የሚያጠለሹ ሰዎች ለማለት ነው እንግዲህ አባታችን የተናገሩት። ሌላ በኩል ደግሞ አንድ አባታችንም ተናግረዋል። በዚህ ደብር ላይ አራት አባቶች ናቸው ክስ እንዲቀርብ ያደረጉ። አራቱንም መጀመሪያ ያሳያቸዋለሁ። መጨረሻ ላይ ደግሞ ርዕሰ ሊቃውንት አባ ገብረ ኪዳን ያስተማሩትን ማሳያዎች ይሆናል። አሁን ሁለተኛው አባታችን የተናገሩትን መልእክት ነው ማሰማችሁ።
በአንድም በሌላ በሚዲያ የቦታችን ታሪክ የሚያበላሹና ተስፋ ሰጪ የሆነውን ጸበል ተስፋ እያስቆረጠ ለሰው ይሁንታ ወይም ደግሞ የውሸት አቅጣጫ ይመስል ዝም ብሎ እያወሩ ብዙ ሰላም እንዳይመጣ እያደረጉብን ያሉ።
ብዙዎች የሚድኑበት የሚፈወሱበት ነው።
እውነታውን ማየት የፈለገ መጥቶ ማየት
ላይ የተቀመጠን ትልቅ ነገር ቅርብ ጊዜ ወዲህም አንድ ቤተክርስቲያናችን አባት በአውደ ምሕረት ላይ በጉባኤ ላይ የተናገሩት ነገር አለ። ከእሳቸው ቃል ተነስቶ የተለያዩ ቤተክርስቲያኑን ድንቅ ስራ የማይወዱ፣ የጸበሉን ድንቅ ስራ የማይወዱ ከዚች ቃል በመምዘዝ ወደ በርሜል ቅዱስ ጊዮርጊስ መሄድ ተገቢ አለመሆኑን አይደለም በማለት ሲያደርጉ ቆይተዋል።
መንግስት ለከርሰ ምድር ውሃ እዛ ቁፈራ ላይ ጸበሉ እንደፈለቀ
እግዚአብሔር ፈቃድ የተገኘ እንጂ በሰዎች
ሰዎቹ መጥተው አይተው ተረድተው ቢናገሩ መልካም ነው እንላለን፣ እነዚህ የሚቃወሙትን ሰዎች። ያለዚያ ዝም ብሎ በስማ በለውና በግምት የእግዚአብሔርን ቸርነት የእግዚአብሔርን ድንቅ ስራ እንጋፋለን ማለቱ ለእነሱም ጥሩ አይሆንም፣ ለሌላውም እንቅፋት ባይሆኑ መልካም ነው ብለን ምክራችንን እንሰጣለን።
ያው እንግዲህ እንደሰማችሁት ነው። ብዙ አባቶችን ያስከፋ ፕሮግራም ነበረ የተነጋገረው። በተለያዩ social media እና እህቶችም ወንድሞችም በተለያዩ አገር ያሉ በአባ ገብረ ኪዳን የተከፉ እህቶች ወንድሞች ነው እንግዲህ ነገሩ እየከረረ የመጣው ማለት ነው። ይህንን ግን አሁን እኔ ከማበዛባችሁ እስኪ አባ ገብረ ኪዳን የተናገሩት ምኑ ላይ ነው ስህተታቸው የሚለውን ላሳያችሁና በመጨረሻ ደግሞ እኔም አንዳንድ ነገር እላችኋለሁ።
አንተ እንደምታደርግ አድርገኝ እንጂ ከሰው እጅ አትጣለኝ ነው የምለው። አንተ እንደምታደርግ ሰው አግኝቶ እንደማይምረኝ አውቀዋለሁ። ሰው አሁን እኔን ትምህርት ሲሰማ አይ አባ ቃለ ሕይወት ያሰማልን ይለኛል። አንድ ነገር ቢያወርድ ቢያገኝብኝ አውርዶ እንደሚፈጠፍጠኝ አውቀዋለሁ። አያሳየኝ ብሎ አስመሳይ፣ ድሮም እኔ ገምቼ ነበር ነው የሚለው። ሰውን እኔ አውቀዋለሁ። ስለዚህ እንደው በሰው እጅ አትጣለኝ በሉ እስኪ በሉ በሉ፣ እውነቴን ነው። ቁረቡ፣ አብሯችሁ ይኖራል። በቀር በብልጣብልጥነት የሆነች ብር አጠራቅመ የሆነ ጸበል ሂደህ እዚያ ተጠምቀህ መጥተህ ክርስቶስን ስላየኸው ነው የምትድነው አይደለም። አይታይም። እዛ ሰይጣን ነው የሚቀልደው። ቅዱስ ጊዮርጊስ ስራ ይሰራል አምናለሁ። ጸበሉን ይፈውስበታል። እግዚአብሔር በዚያ ስራ ይሰራል። እንትናን አየሁት፣ እንትናን አየሁት። ደግሞ ሲጀመር እዚያ ጸበል ገብቼ የደገሙብኝ ሰዎች እነማን እንደሆኑ አየኋቸው። ተው እንጂ እግዚአብሔር እንደዚህ ያደርጋል። ቆይ ልንገራችሁ፣ እግዚአብሔር ይኸውላችሁ አንድ መፍትሄ ሲፈታ ሌላ ችግር አይፈጥርም። እስኪ ከእንደዚህ ያለ ይሄ ተገለጠልኝ ምናምን እንደዚህ እንደዚህ አትበሉ። ስጋዬን የበላ በሉ፣ ደሜን የጠጣ እኔ ከእርሱ ጋር እኖራለሁ፣ እርሱም ከእኔ ጋር ይኖራል። ስትቆርቡ ክርስቶስ ከማን ጋር አለ? እና እኔ ስቆርብ ክርስቶስ ከማን ጋር? እኔ ጋር አለ የለም? እና እኔ ጋር ካለ በህልሜ በውጭ የማየው እንዴ ለምንድን ነው እንዴ? እኔ ጋር እያለ ና በውጭ በዚህ በዓይኔ ላይ እዚህ ውስጥ እያለ በውጭ ላይ ትላለን። እናንተ ምን ድራማ ነው ፊልም ነው የምትፈልጉት? እውነቴን ነው። በእግዚአብሔር አይቀለድም። እግዚአብሔር አብሮን ይኖራል። ኧረ በሉ በሉ፣ አብሮህ እኮ ነው ያለው። ዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ ስጋዬን የበላ እኔ ከሱ ጋር እኖራለሁ። ቁረቡ፣ አብሯችሁ ይኖራል። በቀር በብልጣብልጥነት የሆነች ብር አጠራቅመ የሆነ ጸበል ሂደህ እዚያ ተጠምቀህ መጥተህ ክርስቶስን ስላየኸው ነው የምትድነው አይደለም። አይታይም። እዛ ሰይጣን ነው የሚቀልደው። ቅዱስ ጊዮርጊስ ስራ ይሰራል አምናለሁ። ጸበሉን ይፈውስበታል። እግዚአብሔር በዚያ ስራ ይሰራል። እንትናን አየሁት፣ እንትናን አየሁት። ደግሞ ሲጀመር እዚያ ጸበል ገብቼ የደገሙብኝ ሰዎች እነማን እንደሆኑ አየኋቸው። ተው እንጂ እግዚአብሔር እንደዚህ ያደርጋል። ቆይ ልንገራችሁ፣ እግዚአብሔር ይኸውላችሁ አንድ መፍትሄ ሲፈታ ሌላ ችግር አይፈጥርም። እስኪ በሉ አንድ ችግር ሲፈታ በሉ ሌላ ችግር ይፈጥራል? አይፈጥርም። ሐኪም ነው እንደዛ የሚያደርግ። የኩላሊት መድኃኒት ሲሰጥህ ጨጓራህን እንዲያምህ አድርጎ ነው የሚሰጥህ። ለምንድን ነው? ሌላ ጊዜ ደግሞ ጨጓራዬን ብለህ ሐኪም ቤት እንድትሄድ ነው። Company ው ካለዚያ ይከስራል። እንዲያተርፍ ስለሚፈልግ ነው። ስለዚህ የልብ በሽታ ስትታመም የጉበት እንዲያምህ ተደርጎ ነው የሚሰጥህ። ይኸውላችሁ side effect አለው ያው ያው ብሎ ነው ሐኪሙ የሚሰጥህ። እግዚአብሔር ግን የእግዚአብሔር መፍትሄ ግን side effect የለውም። ቋሚ መፍትሄ ነው የሚሰጠው። ይኸውልህ እዚያ ውስጥ ጸበሉ ውስጥ ገብታችሁ ችግራችሁን መፍታት አንድ ነገር ነው። የደገመባችሁ ገሌ ነው ማለት ግን ሰውየውን እንድትጠላው ማድረግ ነው አይደለም። ስለዚህ እግዚአብሔር ሌላ ችግር ይፈጥራል አይፈጥርም። እንደዚህ ያለ ነገር አያደርግም። ሲኦልን አሳየኝ ገነትን አይቼው መጣሁ። በፍጹም ሲኦልና ገነት እዚህ መጽሐፍ ቅዱስ ላይ ተምረነዋል። እና የእግዚአብሔር ቤተሰቦች ሲኦልም ገነትም በእጃችን የያዝነው። እዚህ በኋላ እንደ ዮስቴና እያስመሰለ የስላሴን ስዕል እያስመሰለ የማርያምን ስም እያስመሰለ የቅዱሳንን ስዕል እያስመሰለ እዚያ ውስጥ እየገለጠ የሚቀልደው ሰይጣን ነው።
ዝም ብላችሁ ጸበል ተጠምቃችሁ እግዚአብሔር ማረኝ ብላችሁ ነው። ይህን አልቃወምም። ከቃሉ ጋር ናችሁ። ዮስቴናን መስለው መጡ። መስሎ መጣ ሰይጣኑ እንደ ዮስቴና ሆኖ አፍንጫው፣ እግሮቹ፣ ልብሱ። ኋላ ታላቂቱ ብርሃን የልቤ ብርሃን ዮስቴና መጣ ሲል አትጥራብኝ ብሎ ብን ብሎ ጠፋ። ማንን መስሎ ነው የመጣ? ዮስቴናን መስሎ መጣ። ግን ማን ነው? ማን ነው ግን ዮስቴናን መስሎ የመጣ ሰይጣን በሉ እስኪ ሁላችሁ ሁላችሁ በሉ። እንደዚህም ሁሉ ማርያምን መስሎ የሚመጣ ምን አለ? አርሴማን መስሎ የሚመጣ ምን አለ? እንዴ አሁን የሰው ትዳር የሚያፋታሉ። አርሴማ ታጠፋለች ብላለች። ኧረ አትልም እንዴ ነውር ነው። አርሴማ የማንንም ትዳር አትበትንም፣ አትከፍልም ብላለች። አርሴማ እንዲህ ብላለች። ስነ ስርዓት መያዝ አለብን። በድንግል ማርያም ስም የሚነግድ ዲያብሎስ አለ። በአርሴማ የሚነግድ ዲያብሎስ አለ። አርሴማ ገሊትን አግቢ ብላኛለች። እንደዚህ ያለ ነገር ማቆም አለባቸው።
ያው እንግዲህ እንደሰማችሁት ነው። ርዕሰ ሊቃውንት አባ ገብረ ኪዳን ግርማ ያስተማሩት ትክክለኛው ቪዲዮ እኔም ከእግራቸው ስር ቁጭ ብዬ የተማርኩት ርዕሰ አድባራት ወገዳማት ቅዱስ ጣና ቂርቆስ አንድነት ገዳም የአራቱ ጉባኤያት መምህር ያስተማሩት ትምህርት ይሄ ነው። የቪዲዮውን በመቀነጫጨብና በመቆራረጥ በተለያየ የቲክቶክ account እንዲሁም በፌስቡክ፣ ዩቲዩብ እየቆራረጡ የአባታችን ስም የሚያጠለሹ ዩቲዩበሮች ብታርፉና የቅድስት ቤተክርስቲያንን ስም ባታጠለሹ ጥሩ ነው እያልኩኝ ትክክለኛው አባ ገብረ ኪዳን ግርማ ያስተማሩት ትምህርት እንደተመለከታችሁት ነው። የቅዱስ ጊዮርጊስ ጸበል ያድናል፣ ይፈውሳል ነው እንጂ ያሉ ምንም የወጣቸው ነገር የለም። እሳቸው ያሉ ምንድነው? ጸበሉ አድኗቸዋል፣ ፈውሷቸዋል። ስትድኑ ደግሞ ይፋ አታውጡ፣ ክብራችሁ ይቀነሳል። እናንተ ቅዱስ ጊዮርጊስ አድኗችኋል፣ በልባችሁ ያዙ እና ከተለያዩ እምነት ቤቶች ሄሎ ኢየሱስ እያሉ እየደወሉ ኢየሱስን አግኝቼው ነበረ ደውሎ እንደዚህ ያለኝ እያሉ ከሚተነብዩ ሐሰተኛ ነቢያት ቅድስት ቤተክርስቲያንን እንጠብቃት ሲሉ እንጂ የተናገሩት ነገር እሳቸው የለም። ቅዱስ ጊዮርጊስ ያድናል፣ ይፈውሳል፣ አምንበታለሁ ነው ብሎ የተናገሩ። ሙሉ ቪዲዮ እንግዲህ እንዳያችሁት ነው። እኔ በትክክለኛው ሙሉውን ያሳየኋችሁ እኔ ራሴ ሄጄ ቁጭ ብዬ ከእግራችሁ ስር ተምሬ ያመጣሁት ቪዲዮ ነው ማለት ነው። አንዳንዶች ግን ቅዱስ ጊዮርጊስ ጸበል አያድንም፣ እዛ ሄደው ሙተው እየመጡ ነው፣ ስለዚህ ቅዱስ ጊዮርጊስ አትሂዱ ብሎ ተናግሯል እያሉ የቅዱስ ጊዮርጊስ ደብር አስተዳዳሪ እንዲሁም የሀገረ ስብከቱ ሊቀ ጳጳስ በጣም ከፍቷቸው ከምንም በላይ ደብዳቤ እስከ መጻፍ ድረስ ደርሰዋል ነው የተባለው። እንግዲህ አባቶች ሲናገሩ ሰምታችሁታል። እኔም እሱን ወደ እናንተ አቅርቤዋለሁ። እንደዚህ አይነት ነገር ለምን ይሆናል? እሳቸውም አሁን ይህን ነገር አያውቁም። ቅዱስ ጊዮርጊስ ያድናል ነው እንጂ አሉ። እንደዚህ አይነት side effect አላዩም፣ እሱም እነሱም አልተናገሩም ማለት ነው። እንደዚህ አይነት ነገሮችን ቀስ ብላችሁ በትክክለኛ ቻናል ሙሉውን ጨርሳችሁ ማየት ነው ያለባችሁ። ርዕሰ ሊቃውንት አባ ገብረ ኪዳን የሚያስተምሩበት ራሱን የቻለ ዩቲዩብ ቻናል አለ። እዚያ ላይ ገብታችሁ ሙሉ ማየት ትችላላችሁ እንጂ የተቆረጠ ነገር እያያችሁ ቅድስት ቤተክርስቲያን አትበጥብጡ። ኦርቶዶክሳውያን በዓለም ላይ ያላችሁ ትክክለኛ መረጃ በዚህ እንደዚህ እናደርስላችኋለን። አትሸበሩ። ኦርቶዶክሳውያን ማተባችን ጥብቅ ነው። ምስማር ሲመቱት እየጠበቀ ይሄዳል እንጂ እየላላ ወይም እየተሸረፈ አይሄድም ማለት ነው። ኦርቶዶክሳውያንም እንደዚህ ሆነን በሌላ ቪዲዮና በሌላ አዲስ ዜና እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልን። እመቤታችን ቅድስት ድንግል ማርያም ጸጋና በረከቱን ታብዛልን። ሰላም ለእናንተ።